ሰላም ሰላም የዚህ ዩቲዩብ ተከታታዮች ሰላም ነው፣ እኔ ጋር ሁሉ ሰላም ነው። ዛሬ ይዤላችሁ የመጣሁት በዳዊት ነጋ ሞት ተከትሎ አዳዲስ መረጃዎች እየወጡ ነው። እነሱን በተመለከተ ነግራችኋለሁ። ምን መረጃ ወጣ፣ በምን አይነት ሁኔታ ነው ህይወቱ ያለፈ፣ እሱን በተመለከተ አዳዲስ መረጃ እንደነገርኳችሁ እየወጡ ነው። እነሱን ጠቅላላ አድርጌ አቀርብላችኋለሁ። አብራችሁን ቆዩ። ይህን channel subscribe፣ like፣ comment እያደረጋችሁን እናመሰግናለን። ዳዊት ነጋ የተወለደው በመቀሌ ነው። መቀሌ በ11 ዓመቱ ነበር ቤተሰቦቹ ወላጆቹን ያጣው። ከዛ በኋላ በችግር ያደገ ልጅ ነው። ተቸግሮ የሚበላው የሚጠጣው ሁሉ እስከ ማጣት የደረሰ ልጅ ነበር። መቀሌ አካባቢ ማታ ማታ ማስቲካ፣ ሶፍት እንዲሁም ሲጋራ በማዞር ህይወቱን ለማስተካከል እንዲሁም ደግሞ የቤት ኪራይ 200 ብር አካባቢ የምትከራይ ቤት ጠባብ class ይዞ ሲኖር የነበረ እንዲሁም ህይወቱን ለማሻሻል ሲጥር የነበረ ልጅ ነው። አሁን በሙዚቃው ከፍተኛ ደረጃ የደረሰ ነው። እንደሚታወቀው ዳዊት ነጋ ብዙ ዘፈኖች አሉት። በጣም ቆንጆና ህዝብን የማረከ ማራኪ የሆነ ሙዚቃ ድምፅ አለው። እዚህ ደረጃ ለመድረሱ ከፍተኛ በችግር እንዳለፈና ተቸግሮ ተሰቃይቶ እዚህ ደረጃ እንደደረሰ ነው የሚነገርለት። ባለትዳርና የአንድ ልጅ አባት ነው። ባጋጠመው ህመም ከዚህ ዓለም በሞት ተለይቷል። የኢትዮጵያ ሕዝብ ሀዘኑንም እየገለጸ ነው። እንዲሁም ደግሞ ታዋቂ አርቲስቶች እንዲሁም የሙያ አጋሮቹ ለቤተሰቦቹ መጽናናትን እየተመኙ ነው። ቴዲ አፍሮ እንዲሁም ደግሞ መሰረት መብራቴ፣ ጎሳዬ ተስፋዬ፣ ሌሎችም አርቲስቶች፣ ዘፋኞች፣ የሙያ አጋሮቹ የተሰማቸውን ሀዘን እየገለጹ ነው። እንደነገርኳችሁ ዛሬ ይዤላችሁ የመጣሁት በምን አይነት ሁኔታ ሞተ፣ ለምን ሞተ፣ ምክንያቱ ምንድን ነው፣ እንዴት ነበር የሚለውን ነው። እሱን ደግሞ ጉንፋን አሞት ህይወት ሆስፒታል 22 አካባቢ የሚገኘው ሆስፒታል እንደገባ ነው የተነገረው። ከዛም መሞቱ ነው የተሰማው። የተለያየ መረጃ እየወጣ ነው። በጁንታ በኩል ወይም ደግሞ በህወሓት በኩል የሚባለው የኢትዮጵያ መንግስት እንዳስገደለው እንዲሁም ደግሞ በህወሓትን የማይፈልጉ ሰዎች፣ የሚጠሉ ሰዎች እንደገደሉት እንዲሁም ደግሞ እንደዛ ነው የሚሉት ጁንታዎች ወይም ደግሞ ህወሓት ያወጣው መረጃ በህወሓት በኩል እንደዛ ነው የሚባለው። በኢትዮጵያ መንግስት በኩል ደግሞ እራሳቸው ህወሓቶች ናቸው የገደሉት፣ የኢትዮጵያ መንግስት እጅ የለበትም የሚል መግለጫ ጭምጭምታ ይሰማል። እንዲሁም ደግሞ ከተለያየ መረጃ እንደሚወጣው በህመም ሳይሆን በሰው እንደተገደለ ሆስፒታል አካባቢ ነው የሚነገረው። እሱንም በተመለከተ የተለያዩ መረጃዎች እየወጡ ነው። ጉዳዩን 22 አካባቢ የሚገኘው ህይወት ሆስፒታል አካባቢ ያለውን ምርመራ ፖሊስ እየመረመረ ይገኛል። እስካሁን ምንም አይነት መረጃ ፍንጭ ፖሊስ አልሰጠም። ምርመራው እንዳለቀ መረጃውን ለህዝብ እንደሚያሳውቅ ፖሊስ ተናግሯል። በትናንትናው ዕለት የቀብር ስነ ስርዓቱ ተካሂዷል። በቤተሰቦቹ እንዲሁም በወዳጅ ዘመዶቹ፣ በሙያ አጋር ጓደኞቹ እሱ ጥሩ ልጅ እንደነበር ያለው የህይወት ታሪኩ እየተነገረ የቀብር ስነ ስርዓቱ በትናንትናው ዕለት ተካሂደዋል እና ዳዊት ነጋ ይህን ይመስላል። እንደነገርኳችሁ ወዛማዬ እንዲሁም ደግሞ የተለያየ ሙዚቃ ክሊፖች አሉት። ባባይሌ እንዲሁም ደግሞ ሌሎችም ሙዚቃዎች በጣም በብዛት ሰርቷል። እዚህ ደረጃ ለመድረሱ ብዙ ችግሮች እንዳለፈ በተደጋጋሚ ተናግሯል። ከድህነት ለመውጣት እንደጣረ እንዲሁም ደግሞ በጎዳና ተዳዳሪ እንደነበረ፣ ወላጆቹን በ11 ዓመቱ እንዳጣ፣ በመቀሌ ሲኖር ከፍተኛ የሙዚቃ ፍላጎት እንደነበረውና እሱንም የሙዚቃ ባንድ ለመቀላቀል ሲያደርግ የነበረውን ጥረት እዚህ ደረጃ ለመድረሱ በሚዲያ ብዙ ነገር ሲናገር ይሰማል። ዳዊት ነጋ በዚህ እድሜው ያለ ጊዜው እንትን ማለቱ መቀጨቱ በጣም ያሳዝናል። እውነት ለመናገር ልጁ እንደሚታወቀው በአሁኑ ሰዓት ሀገሪቱ ሰላም ላይ አይደለችም እና ይህን ተከትሎ በጁንታ በህወሓት መካከል እና በኢትዮጵያ መንግስት መካከል ያለውን ቅሬታ አስመልክቶ የተለያዩ ዘገባዎች እየወጡ ነው።
የመንግስት አካል እጅ አለበት ወይም ደግሞ ከህወሓትም እጅ አለበት ይባላል። ከዚህ በፊት አዲስ አበባ ላይ ድብደባ እንደደረሰበት ይነገራል። ዳዊት ነጋ በዚህ የተነሳ በፖለቲካ ጉዳይ ጁንታዎችም ጥምድ አድርገው እንደያዙት ህወሓት መንግስት እነ ደብረ ጽዮንና እነ ጌታቸው ረዳ ለምን ለትግራይ ህዝብ ለህወሓት አልዘፈንክም በማለት ጠምደው እንደያዙት ይነገራል። የተለያዩ ጭምጭምታ ወሬዎች፣ መረጃዎች እየወጡ ነው። በእነሱም ጉዳይ የእነሱም እጅ አለበት እየተባለ ነው። እንዲሁም ደግሞ የኢትዮጵያ መንግስትም የእሱም እጅ አለበት እየተባለ ነው። I don't know ብቻ ዳዊት ነጋ በጣም ያሳዝናል። እውነት ለመናገር ለቤተሰቦቹ መጽናናትን የኢትዮጵያ ሕዝብ እየተመኘ ነው እና የህፃን ልጅ አባት ነው። ገና ልጁን ሲያሳድግ እሱም ቤተሰቦቹን በልጅነቱ ነው በ11 ዓመቱ ያጣቸው። አሁን ደግሞ የእሱ ልጅ አባቱን አጥቷል በልጅነቱ ገና በህፃንነቱ እና በጣም ያሳዝናል። የቀብር ስነ ስርዓቱ ነበር። Faint እስከ መዝጋት ድረስ ቤተሰቦቹ ሲሉ ነበር የታየው። ያሳዝን ነበር። የተለያዩ ታዋቂ አርቲስቶች መጽናናትን ተመኝተዋል። ቴዲ አፍሮ፣ መሰረት መብራቴ እንዲሁም ጎሳዬ ተስፋዬ፣ ሌሎችም እንዲሁም የሙያ አጋሮቹ ለቤተሰቦቹ መጽናናትን ተመኝተዋል። የኢትዮጵያ ሕዝብም እንደዚሁ መጽናናትን እየተመኘ ነው። የተገደለበት ምክንያት እስካሁን በውል አልተረጋገጠም፣ ግን በሰው እንደተገደለ ነው አብዛኛው መረጃ መውጣት የያዘው። ምክንያቱም አልታመመም ነበር። ጉንፋን ሊታከም እንደ ጉንፋን አድርጎን ነበር ሆስፒታል የገባው ሰላም ህይወት ሆስፒታል። እሱም 22 አካባቢ የሚገኘው ህይወት ሆስፒታል አካባቢ ነበር ታሞ የነበረው የገባው ለመታከም፣ ግን ህይወቱ አልፏል በመባሉ አስክሬኑ ነው ተመልሶ የመጣው ወደ ቤቱ። ፖሊስ አስክሬኑን እመረምራለሁ ብሎ ከመቃብር ስነ ስርዓት በፊት ተመርምሯል። እስካሁን ይፋ አልተደረገም መረጃው። በነገራችን ላይ ዳዊት ነጋ ብዙ አገር ኮንሰርት ሰርቷል። ኢትዮጵያንም የሚያስተዋውቅ ሙዚቃ ዘፍኗል። እንዲሁም ደግሞ የኦሮመኛ ሙዚቃ ዘፍኗል። በብዛት የትግረኛም ሙዚቃ ዘፍኗል። እንደሚታወቀው የመጀመሪያ ክሊፑ ላይ ባባይል የሚለው ላይ እነ ሄለን ተክላይን ያስተዋወቀ እንዲሁም ደግሞ የተለያዩ አርቲስቶች በሱ ሙዚቃ ክሊፕ እንዲታወቁ እንዲሁም ደግሞ በስራው ጎበዝና ታታሪ ወይም ደግሞ ጨዋ እንደነበር ነው የሚነገርለት። በኢትዮጵያ መንግስትና በህወሓት መንግስት መካከል በነበረው ቅሬታ መካከል በነበረው ውዝግብ በዛን ሰዓት ትንሽ እሱም መግለጫ እየሰጠ ነበር። ያው ጁንታዎች ወደዚህ ወደ አማራ ክልል ሲገቡ አካባቢ ወደ ጦርነቱ ለመሳተፍ አብሮ ለመሄድ ፍላጎት ነበረው የሚል ጭምጭምታም ይሰማል። ጁንታዎችንም በመደገፍ ትግራይም ህወሓት መንግስትንም በመደገፍ መግለጫ የተናገረው ነገር አለ ምናምን የሚባል ነገር አለ። እሱ ነገር የተረጋገጠ አይደለም፣ I don't know ብቻ። ለማንኛውም አብዛኛው መረጃ የሚያመለክተው እንደተገደለ ነው በሰው እጅ እንጂ ታሞ አይደለም። በእግሩ ሄዶ ጉንፋን ሊታመም የነበረው ልጅ አስክሬኑ ከሆስፒታል መውጣቱ በጣም ያሳዝናል የሚል ነው ከቤተሰቦቹ የተናገረው። ቤተሰቦቹን ቢቢሲ ጋዜጠኛ እንዳናገራቸው እኛ ዳዊት የሞተበትን ምክንያት መንግስት ሊያሳውቀን ይገባል፣ እውነቱን ማወቅ እንፈልጋለን። ዳዊት ታሞ አይደለም የሞተው በሰው እጅ ነው የሚል መልስ ነው የሰጡት። እንዲሁም የሙያ አጋሮቹ ለቢቢሲ ጋዜጣ ለቢቢሲ ቴሌቪዥን ወይም ደግሞ መረጃ እንዳስተላለፉት በመግለጫቸው ቃለ መጠይቅ እንደተደረገላቸው የተናገሩት የዳዊት እውነቱን ማወቅ እንፈልጋለን፣ ማን እንደገደለው በምን ምክንያት እንደሞተ እኛ ቤተሰቦቹ ጥልቅ ሐዘን የተሰማን ይህንን ነገር የኢትዮጵያ መንግስት ፍትህ እንዲሰጠን እንፈልጋለን። በአጣርቶ እውነቱን እንዲደርስበት እንፈልጋለን። እኛ ልጃችንን አጥተናል። በጣም ነው ሐዘን የተሰማን፣ ያሳዝናል። ዳዊት ድህነትን ለማሸነፍ ደፋ ቀና ሲል የነበረ ልጅ ነው። እንዲሁም ደግሞ የኢትዮጵያን ባህል culture የትግራይን ባህል culture ለማሳወቅ በሙዚቃው ዘርፍ የተሻለ ለማድረግ ዓለም አቀፍ የሆነ ሙዚቃ ኮንሰርት በማዘጋጀት እንዲሁም ደግሞ በአፍሪካም ደረጃ እንዲሁም ደግሞ በተለያዩ ሀገሮችም እንትን በማለት ባህሉን ሲያስተዋውቅ የነበረ፣ ሲዘፍን ሲያስተዋውቅና እንዲሁም ደግሞ የተሻለ ህይወት ለመምራት ኑሮውን ለማሻሻል ደፋ ቀና ሲል የነበረ ልጅ ነው በማለት ቤተሰቦቹ ተናግረዋል። እኛ አሁን ዳዊት በመሞቱ በጣም ከፍተኛ ሀዘን ውስጥ ነው የምንገኘው። እውነቱን አላወቅንም፣ ተደናግሮናል። ምንድን ነው ምክንያቱ? የፖለቲካ እጅ አለበት፣ የመንግስት እጅ አለበት። እኛ እውነቱን ማወቅ እንፈልጋለን። ዳዊት የሞተበት ምክንያት ፍትህ ሊያገኝ ይገባል የሚል ቤተሰቦቹ ለቢቢሲ ጋዜጣ በሰጡት አስተያየት ተናግረዋል። ዛሬ ይዤላችሁ የመጣሁት ይህን ይመስላል። በቀጣይ አዳዲስ መረጃ ሲወጡ ደግሞ እንደዚሁ ይዤላችሁ እመጣለሁ። አብራችሁን ስለቆያችሁ በጣም ነው የምናመሰግነው። በዚህ ቻናል ፈጣንና ቁም ነገር አዘል እንዲሁም ደግሞ አስተማሪ የሆኑ ትምህርቶችን አቀርባለሁ። አብዱ ቻናል like፣ comment፣ subscribe እያደረጋችሁ ከተመቻችሁ ማለት ነው። ብዙ የግጥም መድብሎች እንዲሁም ደግሞ ስለ ዩቲዩብ ትምህርቶች፣ የፎቶሾፕ እና የቪዲዮ editor application ኖችን ብዙ ትምህርቶች አሉ። እየገባችሁ ማየት ትችላላችሁ፣ ትማሩበታላችሁ፣ ትዝናኑበታላችሁ። አብራችሁ ስለቆያችሁ ይህን ይመስላል። ዳዊት ነጋ ያሳዝናል። በዚህ እድሜው ብዙ መስራት የሚችል ልጅ ነው። የድምፁ በጣም የሚያምር ድምፀ መረዋ ነው የሚባለው። በዚህ እድሜው መቀጨቱ በጣም ያሳዝናል። ለኢትዮጵያ ሕዝብም እንዲሁም ደግሞ ለቤተሰቦቹ መጽናናትን እንመኛለን። እስካሁን ለነበረን ቆይታ እናመሰግናለን። ይመቻችሁ፣ ይመቸኝ።